السلام عليكم ورحمة الله وبركاته። ወሂኔት የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ይብዛ። በቅድሚያ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment ኣችሁን አካፍሉኝ እላችኋለሁ። ቅንነት ለራስ ነው ለማንም አይደለም ማለት ነው። ማለት ማንኛዎችም ወደ ትላልቅ YouTuber ኦችም ቢሆኑ ማለት ነው እዚህ የደረሱት በህዝብ ነው ማለት ነው። ህዝብ ለእኛ ድጋፍ ሊሆነን ይችላል። ህዝብ ለእኛ ሞራል ሊሆነን ይችላል። ብርታት፣ ጉልበት ሊሆነን ይችላል ማለት ነው። ስለዚህ share ማድረግ፣ subscribe ማድረግ ምንም የሚወስድብን ነገር የለም ማለት ነው። ፍራንክ አይከፈልበት፣ ፍራንክ አናወጣበት። ግን እናንተ share ስታረጉት፣ like፣ subscribe ስታረጉት ወደ ተለያዩ ሰዎች ጋር ይደርሳል ቪዲዮዋችን ማለት ነው። እኛ ደግሞ መጨረሻ ጥሩ ነገር ሰርተን የምናቀርብበት ቪዲዮ ይሆናል ማለት ነው። ከሰው ሀገር ወጥተን በሀገራችን ባለው ነገር ላይ ልንንቀሳቀስበትም ሊረዳን ይችላል ማለት ነው። ቪዲዮዋችን በታየ ቁጥርና ወደ ህዝቦች በደረሰ ቁጥር ማለት ነው። ስለዚህ ይሄንን ነገር ብናደርግ ማንኛችንም የማንንም ቪዲዮ ስናይ እኮ like፣ subscribe እያደረገ ነው ትልቅ ቦታ የደረሱት ማለት ነው። ትላልቅ YouTuber ኦች እንደዛ ማለት ነው። ስለዚህ ነገም እኛ እነሱን እንተካለን ብዬ አስባለሁ እላችኋለሁ። እና ጠፋሁ። የጠፋሁበት ምክንያት ያው አንደኛ እኔ ኮንትራት ቤት ነው ያለሁት፣ አይመችም። በጣም ጉጉቱ አለኝ ለመስራት ማለት ነው። በእውነት በጣም ብዙ ነገር ለማድረግ እቅድ አለኝ ከአላህ በታች ማለት ነው። ሰበቡን ለማድረስ ነው። አሁን እኔ ዝም ብዬ እስቲ ጠፋ ወጣ ስላሉልኝ ነው እስቲ ዝም ብዬ ላውራቸው ብዬ የገባሁት ማለት ነው። ተሳክቶልኝ ቪዲዮዬ ትልቅ ቦታ ደርሶ subscribe ትልቅ ቦታ ደርሶ ካየሁት ሰው ሀገር ሁሌ እንደማልቀር በአላህ ተስፋ አለኝ። ራሴን ለመለወጥና ራሴን አንድ ቦታ ለማቆም ነው የመጣሁት ስደት ማለት ነው። ግን በዚሁ አይቀጥልም፣ እንደምለወጥና አንድ ቦታ እንደምደርስ ተስፋ አለኝ። ከሰራ አንድ ሰው ልጅ ከሰራ አንድ ቦታ ይደርሳል ከአላህ ጋር ማለት ነው። ሰበቡን ለማድረስ ግን እኛ መፍጨርጨር ግድ አለብን ማለት ነው። ስለዚህ አገሬ ከገባሁ ግን እሰራበታለሁ ብዬ አስባለሁ። ያንን ደግሞ የምሰራበት እናንተ ስታበራታቱኝ ብቻ ነው። አንድና አንድ ማለት ነው መስራት የምችለው። ዩቱቤ ላይ እናንተ subscribe አድርጋችሁ ትልቅ ቦታ ላይ ስታደርሱኝ እኔ ደግሞ አገሬ ብገባ እዚህ ሰው ቤት ሁሌ እንደማልኖር አውቀዋለሁ። ካልሞትን በስተቀር በጤና መተናል። በጤና ወደ ሀገር ከገባን አገራችን ላይ ብዙ የሚሰራ ስራ አለ ማለት ነው። ተያይዘን ልናድግ እንችላለን። ቅን ልቦች ከሆንን፣ ቅን አሳቢዎች፣ ታማኝ ከሆንን፣ ባሉን ቦታ ላይ የምንገኝ ከሆነ፣ በቃ በቆምክበት ቦታ ላይ የምትገኝ፣ በተናገርከው የምትገኝ፣ በቃልህ ቃልህን አክባሪ ከሆንክ ማለት ነው፣ ታማኝ ከሆንክ አንድ ቦታ ትደርሳለህ ማለት ነው። መድረስ አይቀርም። ለምን? ፈጣሪ የሚፈልገውን፣ ፈጣሪን አንደኛ የሚፈራውን፣ ከዛ ደግሞ የሰዎችን ሀቅ የሚናገረውን፣ ሀቅ የሚያወጣውን፣ የሰው ገንዘብ አለመፈለግ፣ በራስ ጥሮ በራስ ግሮ አንድ ቦታ መድረስ፣ ባለው ላይ ለተቸገረ ስንደርስ ባለን ላይ ማለት ነው። ለራሳችን ብቻ በልተን እንኑር፣ ለራሳችን ብቻ እናሳልፍ ሳይሆን ከኛ በታች ያሉትን ስናስባቸው ስንሰጥ ይሰጠናል ማለት ነው። እንደዛ ከሆነን ደግሞ ተያይዘን ማደግ እንችላለን ማለት ነው። ግን አንዳንድ ሰው ምን አይነት ባህሪ ያለው መሰላችሁ? በቃ መስራት ብቻ ነው ወይ ራሱ አያምርበት ወይ ራሱ አይደሰትበት። መስራት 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 መስራት፣ መጨረሻ ላይ ምን ይሆናል? ራሱ ሳያምርበት፣ ራሱ ሳይደሰትበት፣ ወይንም ደግሞ ከፈጣሪ ጋር ሳይታረቅበት። ፈጣሪ በጉልበትሽ ሰርተሽ ጥረሽ ግረሽ አገኘት አይደል? ካገኘሽ በኋላ ደግሞ ለራስሽ ብቻ አይደለም እኮ ከበታችሽም ያለውን ሰው ስታይ በጣም ይደሰታል ፈጣሪ ማለት ነው። ከኛ በታች ያሉ ብዙዎቹ አሉ። እነሱን ስናይ ባለሌ በቃ አቅምሽ በረዳዋል ከሌለ ራሱ አብሽር ማለት ራሱ በጣም ትልቅ ነገር ነው። ሰውን ልጅ ማጽናናት፣ አይዞ ያልፋል፣ ይቺ ቀን ትለወጣለች ብሎ ማጽናናት ራሱ ትልቅ ነገር ነው። ከአለ ደግሞ ማለት ነው እኔ ነገ ላልበላው እችላለሁ፣ ግን ያደረግኩት ስራ ደግሞ በፈጣሪ ዘንድ ይጻፍልኛል ማለት ነው። ስለዚህ ካለሌ አካፍለን ለሰዎች ከሰጠን፣ ለተቸገሩ፣ ለተራቡ፣ ለተጠሙ ብዙ ችግርተኞች አሉብን።
ማለት ነው። ያንን ደግሞ እኛ አውቀን ለራሳችን ብቻ እንስገብገብ ሳይሆን ለሌላቸውም ስንደርስ ጥሩ ነው። እና የምልላችሁ ስለፈለግኩ ነው። አንዳንድ ሰዎች ይሰራሉ፣ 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 ብራቸውን ያስቀምጡታል ባንክ። እኔ በራሴ ህይወት ታሪክ ላይ ስላለ ነው። በራሴ ስላችሁ አሁን እኔ አንድ ዘመድ ነበረችኝ ማለት ነው። አንድ ዘመድ ነበረችኝ፣ አላህ ይርሐማት ሞታለች። ሰው ሀገር ነው የሞተችው፣ ሰው ሀገር ነው የቀረችው ማለት ነው። ሰው ሀገር ሞታ ወላሂ እውነቴን ነው የምልህ፣ በሳንቲም ራሱ ከኔ ጋር ተጣልታለች። በሳንቲም ማለት ነው። በቃ እህት ነኝ፣ እህት ነች ማለት ትችላላችሁ። አላህ ይርሐማትና እና ብሯን ያላትን ሰው ጋርም ያላትን ወርቅ ጌጦች ምናምን ነበሯት። በሰው ሀገር ስትሰራ ስትሰራ ወይ ትዳር አልያዘች ወይ አልወለደች። ለዱንያ ብቻ ካላህም ጋር ሳትስማሚ ሳትግባቢ ማለት ነው፣ አላህንም ሳታስደስች። ከዛ እቺ ልጅ ባንክ ያላት ብር፣ ሰው ሀገርም እዛው ያላት ብር ንብረቷም ስትታመምም ለቤተሰብ አላሳወቀችም። እዛው ራሷን እንትን ብላ ሞተች ማለት ነው። ያው ጊዜዋ ደረሰና ወልቀድሯ ደረሰና ሞተች። ስትሞት ግን ያቺ እናቷ፣ ያው እናት መቼም ብዙ ነገር ትሸከማለች። ከዛ ተነገራት፣ ሬሷም አልገባላትም። ከዛ ያው እኔ ቤተሰብ ነኝ፣ ምንም ብትጣላኝ ስጋዬ ነች እና ስጋ ቆርጠሽ አትይውም ገማኝ ተብሎ አይጣልም ይባላል እንግዲህ በተረቱ። ከዛ እኔ ያው ከአንዳንድ ሰዎች ጋር ስለምተዋወቅ ያላት ንብረት ወደ እናቷ ጋር እንዲገባ፣ እናቷ መሞቷን ራሱ ልታምን አልቻለችም። ለምን? ብዙ ጊዜ ስላየቻት። አንዳንድ ጊዜ ጭንቅላታችን በጣም ደካማ
تعالي.